ሰላም ውድ ተከታታዮቼ፣ ማሜ ሶዶ ኮድ B05 ወደ ወይጦ ነበር የገባችው። ወይጦን ለማታውቁ ከኮንሶና ከጂንካ መሀል ላይ የምትገኝ ወይጦ እርሻ ጣቢያ ምናምን በሚባል አይነት ስም ትታወቃለች። የእርሻ ጣቢያ ሰፋ ያለ አለላት እዛ አካባቢ። ከዛ ነው ደንበኛዬ ከቻሳ ነው ያለልኝ። ትላንት ነበር ያወጣነው ቀን 12 ላይ። ዛሬ እንደምንም ያው ዝናብ ነው ሶዶ ላይ ክረምቱ ከባድ ሆኖብናል። ያው ምንም ማድረግ አይቻልም። ቪዲዮንም ያው post አድርጌላችኋለሁ። ኮድ B05 በዝናብ እየተደበደበች ነው ብዬ ስንማይታችታል። ያው ኮድ B05 በዝናብ መጥቶ ሞተሯን ሊረከብ ነው ያለው። የፎቶና የቪዲዮ ፕሮግራም ነው የምናደርገው። በዛም አጋጣሚ ደግሞ አንድ በአንድ እንዴት እንደቆረጠና ከኔ ጋር ምን ያህል ጊዜ እንደነበረው አጠር አድርጎ የሆነ ነገር ይነግርልናል። ተከታተሉኝ። ወዳችኋለሁ። ይመቻችሁ። ሰላም ውድ ተከታታዮች፣ ማሜ ሶዶ ኮድ B05 ከወይጦ ወደ ወላይታ ሶዶ ከች ከቻሳ ብሎልኛል። ወይጦን ለማታውቁ ወይጦ ማለት ከኮንሶና ከጂንካ መሀል ላይ የምትገኝ ከተማ ነች። ያው ብዙ ደንበኞች አሉኝ ሙሉ ኢትዮጵያውያን ላይ። ያለፈው ዙር ጂንካም አንድ ደንበኛ ወስዶ ነበረ። ከዛ በፊት ደግሞ ሀመር ላይም አንድ ደንበኛ ነበረኝ። ዛሬ ደግሞ ወይጦ ገብታለች። ከወይጦ ወንድማችን ከች ከቻሳ ብሎልኛል ማለት ነው። እንኳን ደስ አለ። በመጀመሪያ
እንኳን አብሮ ደስ አለ። እኔ በርግጥ ከዚህ ወደ 13 ዙር ምናምን ቆርጫለሁና ተስፋ አልቆረጥኩም። አንተን በጣም ታማኝ ነው። በቃ ለሁሉም ሰው ሲወስዱ ደውዬ የጠየኩ ነበርና
Okay፣ የሚደርሳቸው ሰዎችን ደውለህ የጠየቅ ነበር።
አረ እውነት ነው ምናምን እያሉ እየተመሰከሩ።
እሺ፣ አንተን የጠየቀ ሰው የለም? አሁን ደግሞ በተራው
አረ ከ50 ሰው በላይ ጠየቀ፣ አስረዳው። እንደኔ ተስፋ ሳትቆርጡ ቁረጡ። እንደው አዲስ ነገር አደርጋለሁ እሱም አሁን ይበቅላል ይላል። እና ስትቆርጡ ጸልያችሁ ቁረጡ። ለምን በአንድ ጸሎት የሚገኝ ነገር የለም። እስከ 50 እስከ 100ም የጸለያችሁ ሞክሩ። ለአንድ ቀን አለች ሰውየው አስተማማኝ ነው ያልኩ ያው እየተመሰክሩ ያው ደርሷል።
ያው ተራህን እኮ ደረሰ።
እግዚአብሔር ይመስገን። አሁን ተራው ጠብቆ ያው እግዚአብሔር እና መጨረሻ ሰዓት ነበር ጸልዬ ነው የቆረጥኩት።
ከየት እንደመጣ ደግሞ አልነገርከኝም።
እኔ ወይጦ ወደ እርሻ ልማት አለበት አካባቢ የሆነ ከተማ አለች።
አዎ ወይጦ።
እዛ ሞባይል ምናምን ጥገና ሻጭ ነበር የሚሰራው። እና ሁሌ ነው በቃ እዛ ቦታ ላይ አሮጌ ሞተር እግዚአብሔር ወይ ቀይር ያልኩ በጸሎት ነበር የቆርጠውና እግዚአብሔር ቀየረኝና በጣም የሚያመሰግነው በቃ ሀቀኛ ነህ። ከሌሎችም እየሰማው ነው ስራ ሁሉ በቃ ሀቀኛ እውነት ቀጥል በዚሁ በስራዬ በጣም እኔ ተደስቻለሁ። እና ከዚህ ሌላ
በቃ እሺ፣ ችግር የለውም። አዎ more ደስ የሚል ነገር ነግረሃል። እሺ፣ ስለ አሰራሩስ ምን አስተያየት አለ? ለምሳሌ ቴሌግራም ላይ የምታየው፣ ዩቲዩብ ላይ የምታየው ቻናል እንዴት ነው? እንዴት አየኸው?
አረ በጣም ደስ ይላል፣ ደስ ይላል፣ በጣም ደስ ይላል። በቃ አሰራሩ ሁሉ አንተ post ያደረከው ነገር ሁሉ ሰዎች ሲወስዱ እውነተኛው ነገር ሲመሰከሩ ሁሉ ሰምቻለሁ። በጣም ደስ ይላል እና በጣም ተደስቻለሁ።
በነገራችን ላይ ከዚህ በፊት ወደ ጂንካም ገብቷል፣ ወደ ሀመርም ገብቷል። አይተሃል?
ኤርቦሬ ጓደኛዬ ነው የወሰደው።
ኦ የኤርቦሬ ልጅ።
አዎ ኤርቦሬው ልጅ ጓደኛዬ ነው። አመቶ አጠገቤ ላይ አስቀምጦ
አየህ አይደል? እኔ አሁን የዋሻውት ቢሆን ኤርቦሬና እናንተ ሩቅ ናችሁ፣ ሁለታችሁ እዛው ትተዋወቃላችሁ። ግን ዛሬም ለምስክርነት ራሱ እዚህ ጋር መድረስ ራሱ ደስ ይላል። እሱ ራሱ መጥቶ የጂንካውን ልጅ ያውቅ ነበር አበበን። አየህ፣ ዛሬ ደግሞ አንተ እሱን ታውቀዋለህ ማለት ነው።
ጓደኛዬ ነው። እንደው እኔ ጋር ቆሞ ነበር ሞተሯን፣ እኛ ሁላችን ሆይ ሆይ ብለን ተቀብለናል።
አየህ አባቴ
ማሚው እቁብ ሞተር ብለን ሰይማን እዛ ኧረ ይሄ ልጅ በቃ መቀጠል አለብን እያልኩ በቃ እግዚአብሔር ዛሬ ያው ማሻሻያ አደረገን፣ ባንተ በኩል ሆኖ ቀና አደረገን።
አየህ
እናመሰግናለን። በዚሁ በአቅነት ስራ ቀጥል።
አየህ አባቴ ከልብ ነው የማመሰግነው። ሰላም ውድ ተከታታዮቼ እንደሰማችሁት ነው። ይኸው ከወይጦ ወደ ወላይታ ሶዶ የመጣው ውዱ እቁብተኛዬ ውዱ ደንበኛዬ ከች ከቻሳ ብሎ ያው የፎቶና ቪዲዮ ፕሮግራም አድርገናል። ሀሳብ አስተያየቱንም ተቀብላችኋል። እንዲያውም ያው ወደዛ አካባቢ የደረሳቸው ከዚህ በፊት ወደ ሁለት ሞተር ሶስት ሞተርም ሄዷል። ይሄ ሶስተኛ ሞተር ነው። ወደዛ ሲሄድ አስተያየቱን ሰጥቷችኋል። ቀጣዩን ነገ ነው የምናወጣው። ፈጠን ፈጠን እያላችሁ ቴሌግራም ላይ 0910008689 ላይ save አድርጋችሁ hi ብቻ በሉኝ። ቴሌግራም ላይ መልስላችኋለሁ። 24 ሰዓት አለኝ ቴሌግራም ላይ። ይመቻችሁ። ወዳችኋለሁ። እሺ ጋር ጻፍ በሚለው ብርሃኑ አቶ
ዳኜ።
እሺ፣ እሱን ያው ለፋይል እና ይህን ይመስላል ፋይል። ያው document ኡ ሰጥቼዋለሁ። ሻንሲና ሞተር ቁጥር እናያለን። ና ና ካሜራማን። እዚህ ጋር ያው ሻንሲ number 20269 0269፣ እዚች ጋር 0269፣ እዚች ጋርም 0269 ነው። ከዛ ሞተር ቁጥርን በዛ በኩል አለ። ያው 0385፣ እዚች ጋር 0385 ነው። ይህን ፋይል ያው መንገድ ትራንስፖርት ጠይቀህ ትሰጣቸዋለህ። የቀረ document ደግሞ አለ፣ ሲመጣ ትቀበላለህ ከዚህ ቤት ወይም እኛ በደብዳቤ መልክ እንልክላለን። የሚያሳስብ ነገር የለም። እና ያው ይህን ይመስላል ያለው ነገር። ንብረትን የራስህ አድርጋል። ከዚህ በኋላ ያለው ነገር አያስጨንቅህም። ያው እናመሰግናለን። ውድ ኢትዮጵያውያን፣ ማሜ ሶዶ በእንደዚህ አይነት መልኩ ያው የኮድ E05 እድለኛ ከወይጦ ወደ ወላይታ ሶዶ የመጣውን አስረክበናል። ወዳችኋለሁ። ይመቻል።